ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 10 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ የካቲት 10 ቀን 807 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዲስኩር ቢያምርም ውድቀት አይቀርም በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማስከተል ጽንፈኝነትን እንታገል፣ ከዚያም ድልን ያራቁ ዋና ዋና ችግሮች፣ በመጨረሻም በታህሳስ ወር አስተላልፈነው በነበረ የዝግጅት ክፍል ጽሑፍ ክፍል አንድ ዝግጅታችንን እናጠናቅቃለን። በቅድሚያ ዜና።
ባለፉት 2 ቀናት የአፋር አርበኞች የወያኔ አሸባሪ ቡድን በአፍዴራና በረሃሌ በተደረጉ ጦርነቶች ድል ነስተው ማባረራቸው ታውቋል። ጦርነቱ አሁንም በተለያዩ ቦታዎች እንደቀጠለ መሆኑን ምንጮች ገልጸዋል። ከዚህ ጋር ተያይዞ የአፋር የአርብቶ አደሮች ማህበር በሰጠው ማብራሪያም የአፋር አካባቢ ተፈናቃዮች ስላሉበት ሁኔታ የዓለም አቀፉ ሕብረተሰብ ትኩረት ሰጥቶ የሚፈለገውን አላደረገም በማለት ከሷል። በቅርቡ ወያኔ ባካሄደው ድጋሚ ወረራ እንኳን ከ300,000 በላይ ዜጎች ከቤት ንብረታቸው መፈናቀላቸው የሚታወቅ ሲሆን ለተፈናቃዮቹ የዓለም አቀፍ ማህበረሰብ የሚያደርገው ድጋፍ ያን ያህል እንዳልሆነ ተገልጿል። ረጅም ርቀት የሚወነጨፉ ታንኮችና ከባድ መሳሪያዎች በተለያዩ መጠለያ ጣቢያዎች ላይ ባስከተሉት ጉዳት ምክንያት ስጋት ይዟቸው ወደ መጠለያ ካምፕ ያልመጡትንና በየቦታው የሚገኙትን የተፈናቃዮችን ለመርዳት በማህበሩ በኩል ሙከራ ቢደረግም አጥጋቢ አለመሆኑም ተብራርቷል። በወለጋ አሸባሪው የኦነግ ሸኔ ቡድንና ተባባሪ የሆኑት በኮሎኔሉ የሚመራው የአካባቢው ብልጽግና ባለስልጣኖች በአማራ ተወላጆች ላይ እያካሄዱ ያሉትን ግድያ እንዲሁም የማሰርና የማንገላታት ተግባራትን አጠናክረው መቀጠላቸውን የሚገልጹ መረጃዎች እየደረሱ ነው። የካቲት 5 ቀን በወለጋ ሆሮ ጉድሩ ዞን የሽብር ቡድኑ አባላትና ተባባሪዎቻቸው አራት የአማራ ተወላጆችን ከቤታቸው አስወጥተው የገደሏቸው መሆኑ ሲታወቅ ሌሎች ሁለት ሰዎች በጠና መቁሰላቸው ተነግሯል። በአካባቢው ያገዛዙ ተወካዮች ሙሉ ትብብርና ድጋፍ የሚደረግላቸው የሽብር ቡድኑ ታጣቂዎች የገደሏቸው ዜጎች ንብረት የሆኑ ከ100 በላይ የቀንድ ከብቶችንና ሌሎች ንብረቶችን የዘረፉ መሆኑንም ከደረሰው መረጃ ለማወቅ ተችሏል። በተያያዘ ዜና በዚሁ በሆሮ ጉድሩ ዞን በጃርጌዳ ጃርቲ ወረዳ የአማራ ተወላጅ የሆኑትን ሚሊሻዎች ትጥቅ የማስፈታት የማሰርና የማሰቃየት እርምጃም እንደቀጠለ ነዋሪዎች ተናግረዋል። በየካቲት 6 እና 7 ቀን ከወረዳው ልዩ ልዩ ቦታዎች 6 የሚሊሻ አባላት ከየቤታቸው ተይዘው ትጥቃቸውን እንዲያወርዱ ከተደረገ በኋላ መታሰራቸውን የዓይን እማኞች ገልጸዋል። በዞን ውስጥ የሚገኙት ያገዛዙ ተወካይ ባለስልጣኖች የሽብር ቡድኑ ተባባሪዎች በመሆናቸው ከስልጣናቸው ተነስተው ለፍርድ ይቅረቡ የሚሉ ጥያቄዎች ከየአቅጣጫው እየቀረበ ነው። በደቡብ አካባቢ በአማሮ ወረዳ ውስጥ በሚገኙ ነዋሪዎች ላይ የአሸባሪው የኦነግ ሸኔ ቡድን ጥቃት ማካሄዱ ታውቋል።
ባለፉት ጥቂት ቀናት ብቻ በዚህ ወረዳ 3 ቀበሌዎች ውስጥ የሽብር ቡድኑ ታጣቂዎች 3 ሰዎች መግደላቸውንና ከፍተኛ ቁጥር ያላቸውን ከብቶች መዝረፋቸውን የአካባቢው አስተዳደር ባለስልጣኖች ገልጸዋል። ነዋሪዎቹ በአሸባሪ ቡድን ታጣቂዎች ተደጋጋሚ ጥቃቶች ምክንያት ኑሯቸው እየተጎሳቆለ እንደሚገኝ ለዜና ተቋሞች ገልጸዋል። የአስቸኳይ ጊዜ አዋጁን ማንሳቱን ከቀናት በፊት ይፋ ያደረገው ዘረኛው የኮሎኔሉ አገዛዝ አዋጁን ሽፋን አድርጎ በቁጥጥር ስር ያደረጋቸውን ዜጎች እስካሁን ባለመልቀቁ ውግዘት እየደረሰበት ነው። የአገዛዙን እኩይ ድርጊትና የማን አለብኝነት ትዕቢት ለመቃወምና ጫናና ግፊት ለማድረግ የተለያዩ እንቅስቃሴዎች በመደረግ ላይ ናቸው። ጋዜጠኛ ታምራት ነገራና ሌሎች ግለሰቦች ከእስር እንዲፈቱም በማህበራዊ ሚዲያ እንቅስቃሴ እየተደረገ መሆኑም ታውቋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የሐሙስ የካቲት 10 ቀን 2014 ዓመተ ምህረት የሐሙስ የካቲት 10 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዲስኩር ቢያምርም ውድቀት አይቀርም። የዛሬውን ሀተታ ከመጀመራችን በፊት የተወሰኑ አስፈላጊ ዜናዎችን እናስቀድማለን። በጅቡቲ ያለውን ዘረኛና አድሃሪ የኦመር ጋሌህን የኢሳ አስተዳደር ሲታገል የቆየው ፍሩድ የተባለው ግንባር የካቲት 8 ቀን ባወጣው መግለጫ ወያኔ ወታደሮችን ወደ ጅቡቲ ልኮ ገሌን በመደገፍ በሰሜን ጅቡቲ ኢትዮጵያ ድንበር አካባቢ ማለትም በማርጎይታ፣ አድግዌኖና ሲያሩ አካባቢ ጥቃት ማድረሳቸውን አጋልጧል። ከአፋር መሬት ወደ ጅቡቲ የተሰደዱ የወያኔ ሰለባዎች ዳግም መጠቃታቸውን የገለጸው የግንባሩ መግለጫ ወያኔ የውጭ ግንኙነት ስራውን በዋና መልክ ከጅቡቲ እንደሚሰራም አጋልጦ ወያኔ በአፋሮች ላይ የሚያካሂደውን ፍጅት አውግዟል። የፍሩድ ተዋጊዎች በጅቡቲ ጦር ላይ ያደረሱበትን ጥቃት ሊቋቋም የሚጥረው የገሌ አገዛዝ ከወያኔ ጋር እጅና ጓንት ሆኖ እየሰራ ነው በሚል ያወገዘው የፍሩድ ግንባር መግለጫ በኢትዮጵያ የነበሩ ጸረ ገሌ የፍሩድ መሪዎችና የጅቡቲ ስደተኞችን ወያኔም ኮሎኔል ግራኝም አስረው ለገሌ ማስረከባቸውን ጠቅሶ ጣልቃ ገብነቱን በይፋ አውግዟል። ይህን መግለጫ የፈረመውና ከሚኖርበት ፈረንሳይ ሊያባርሩት የሚጥሩት የፍሩድ መሪ መሐመድ ካዳሚ ራሱ በአዲስ አበባ በወያኔ ተይዞ ለገሌ ተሰጥቶ ከታሰረ በኋላ በዓለም አቀፍ ግፊት መለቀቁም አይዘነጋም።
ይልመድበት በሚያሰኝ ደረጃ በእንግሊዝ መንግስትና በስለላ ድርጅቱ MI6 ቁጥጥር ስር ያለው የሰብአዊ መብት ተሟጋች ነኝ ባዩ አምነስቲ ኢንተርናሽናል ማለትም ለረጅም ጊዜ የወያኔ ኦነግ አፈቀላጤ ሆኖ የቆየው ተቋም ሰሞኑን ይፋ ባደረገው መግለጫ ወያኔ በወሎና በሌሎች ቦታዎች በአማራ ሴቶች ላይ የጋራ የመንጋ ጥቃት ማድረጉንና ለአቅመ ሔዋን ያልደረሱትን ሳይቀር መድፈሩን አጋልጧል። ይህን መግለጫ የወያኔ ደጋፊ ቢቢሲ የተባለው ጸረ ኢትዮጵያ ግድ ሆኖበት አንዴ ቢዘግበውም የወያኔን ክስ ሲያስተጋባ የቆየው የሬዲዮ ትኩረት በአፍሪካ Focus on Africa ፕሮግራም ላይ ግን አልሰማውም ብሎ ዘግቶት አልፏል። የወያኔና የኮሎኔሉ አገዛዝ ውይይትና ድርድር ተጀምሯል። የኑሮ ውድነት ጣራ ጥሶ ከሄደ የሚለው አልሰማቸው ላለ በሚል ቀደም ካቀረብናቸው ጥቆማዎች በተጨማሪ የሚከተሉትን እናቀርባለን። ሽምብራ በኪሎ 55 ብር፣ ባቄላ 50 ብር፣ ገብስ በኪሎ 50 ብር፣ ድንች በኪሎ 17፣ ቲማቲም በኪሎ 37፣ ሽንኩርት በኪሎ ከ19 እስከ 25፣ ቤንዚን በሊትር 31 ብር ከ74፣ ናፍታ በሊትር 28 ከ94 ሳንቲም ዋጋው ይጨምራል። ኮሎኔል ግራኝም ወደ አውሮፓ ሲጓዝ አማራ ደም ፈሶለታል። ሲመለስ አልነበርኩም አልሰማውምን ይለፍፋል። ብሔራዊ ውይይት እርቅ የሚለው የሚሰበስበው ያው እነሱኑ በመሆኑ የግም ለግም ጉዞ ተብሏል። ወልቃይት፣ ሁመራ ኬላ ጠባቂዎች የሻዕቢያ ወታደሮች ሐሳብ ባይጠየቅም ኮሎኔሉ በአሜሪካ ትዕዛዝ ከወያኔ ድርድሩን በሚስጥር ተያይዞታል። ይህን ማጠየቂያ ለመስጠት ለሰላም ብለን የማንፈነቅለው ድንጋይ የለም ሲልም አላግጦብናል። ኢትዮጵያን ለማውደም የማናደርገው ዘመቻ ከቶም አይኖርም ማለቱ ነው። የሰርቶ አደሩ ሕዝብ ደሞዝ ግን ቻይና ከሚሰራው መንገድ ጠንክሮ ነቅነቅ አልል እንዳለ ነው። ወያኔ የአፋርን ሕዝብ በማያዳግም ሊፈጅ ሲወራጭና ጅቡቲ ጦር ጋርም ሲያብር የኮሎኔሉ አገዛዝ አፋሮች ጎን መቆም ተስኖታል። ነግበኔ ማለት ቢገባውስ የአማራው ፋኖና ህዝባዊ ኃይል የሚሰማው አስተማማኝ አይደለም። በሜዳ ደግሞ ማረጋገጫ አልተተነፈሰም። ነጥለውና አካበው በቤተ መንግስት ጸረ ኢትዮጵያ አውሬን ከተው ሊያጠፉን እየተዋደቁ ናቸው። በዚህ በከፋ ሁኔታ ጊዜም ፈገግታ የፈለግን መስሏቸው የፋሽስቱ ኮሎኔል ኢሰፓ እንደገና ሊመሰረት ነው ይሉናል። ወደው አይስቁን በል። ኮሎኔል ግራኝና ጭፍሮቹ አገር ወዳድ ኢትዮጵያዊውን ሁሉ ጨርሰው የጨው ግንብ ኦሮሚያን ሊያቆሙ ይመኛሉ። ህዝብ ጠንክሮና አንድነቱን ጠብቆ ከተዋጋቸው ግን አይሆንላቸውም። በዛሬ ጊዜ ከዚህ ሁሉ ፍጅትና ግፍ በኋላ የኮሎኔሉን አገዛዝ በልምምጥና በሰላም እንፋለም የሚሉ ወደዱም ጠሉም አወቁም አላወቁም የኢትዮጵያ ወዳጆች አይደሉም። የኮሎኔል ግራኝ አገዛዝ በተቻለው መንገድ ሁሉ መታገል፣ ብረት አንስቶ ማጥቃትም በጣም ወቅታዊና አስፈላጊ ነው። ኢህአፓ አባላቱ ሁሉ ትግል ከጀመረው ብረት ካነሳው ህዝብ ጎን እንዲሰለፉ ጥሪውን ካስተላለፈ ቆየት ብሏል። ዛሬም ሌላ መልእክት የለውም። በሁሉም መስክ የኮሎኔሉን ዘረኛ አገዛዝ እንዋጋው። ውይይት፣ ብሔራዊ እርቅ ሌላ ማዘናጊያ ነው። መፍትሄው ጸረ ዘረኛ መራራ ኢትዮጵያዊ ትግል ብቻ ነው። የሰላም ትግል፣ ውይይት፣ እርቅ የሚባለው ሁሉ የዘረኞችን ጥቃትና ፍጅት ማጠናከሪያ እስከሆነ ድረስ ምንም ተቀባይነት ሊሰጠው አይገባም። ድል በህዝባዊ ጸረ ዘረኞች ጦርነት፣ ህዝባዊ ኃይሎችና ፋኖዎች።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
በልዩ ልዩ ምክንያት የተነሳ ጽንፈኝነት በአሸናፊነት ከወጣ የሚያደርሰው ጉዳት በቀላሉ የሚገመት አይደለም። የናዚና የፋሽስት ርዕዮት ለምሳሌ ቀኝ ክንፍ ጽንፈኛነት ነው። በአፈናና ፍጅት የሚያምን ዘረኛ ጽንፍ ነው። ለሚሊዮኖች ሞት ምክንያት ሆኗል። በራሳችን ሀገርም የባዕድም ሆነ አገር በቀል ፋሽስቶች ፍጅትን አስከትሏል። በፖለቲካ መስክ ሆነ በሃይማኖት ጉዳይ፣ በዘረኝነት መስክ ሆነ በጾታ ጥያቄ ጽንፈኛ አቋም ጎጂ ነው። ጥላቻን ያነግሳል፣ ወደ ጥፋት ያመራል። በሀገራችን የፖለቲካ መድረክ ሊሰፍን እየቃጣ ያለውን ጽንፈኝነት አምርሮ መታገልና ማሸነፍ ለሀገር ሕልውና ወሳኝ ግዳጅ ነው። ከፋሽስቱና ጸረ ሕዝቡ ኮሎኔልና አገዛዙ ውድቀት በኋላ በባዕዳን እርዳታ ወደ ስልጣን የመጣው ወያኔ ሲመሰረት ራሱ ውልደቱን ከጽንፈኝነት ጋር ያቆራኘና ሀገርና ሕዝብን የጠላ ነበር ነውም። አማራውን ሕዝብ ለመፍጀትና ለማጥፋት ያለመ ዘረኛ ጽንፈኛ ቡድን ነበርና ስልጣን ከመምጣቱም ሆነ በኋላ አማራውን ሕዝብ ለማጥፋት ሞክሯል። አሁንም እየሞከሩ ናቸው ወያኔዎች። ሟቹ ጸረ ሕዝብና ጭፍን ጸረ አማራው የወያኔ አዛውንት ግባቸው ኢትዮጵያን ማዋረድና ማዳከም ነው። ግንጠላ አካሂደውባታል። ለም መሬቷን ለባዕዳን ለግሰዋል። ሕዝቧን ለዘመናዊ ባርነት ዳርገዋል። ወርቅ ሕዝብ ነን ብለው ሌሎችን አስቸልችለዋል። ፍጅት አካሂደዋል። የጠሉት ሕዝብ ግን አልጠፋ ብሎ ተቋቁሟቸዋል። የጽንፈኛ አቋማቸው ውጤት ነው ይህ ሁሉ። ወያኔ ሌሎችንም በዚሁ ጽንፈኛነት ሊበክል ሲጥር ዓመታት አልፈዋል። በራሱ በጸረ አማራ ጥላቻ ተቀስፎ የኦሮሞ ሕዝብ ኢትዮጵያዊ አይደለም ያለው ድርጅትም ልክፍቱ ጠንቶበት ከአህያ የዋለች ጊደር እንዲሉ በጽንፈኛነት ከንፎ አሶሳ፣ በደኖ፣ አርባ ጉጉ ማንነቱን የሚገልጹ ሆነዋል። ከሞቱ ዘመን ባለፋቸው አጼ ምኒልክ ላይ በአሁኑ ጊዜ የተከፈተው ጸያፉ ዘመቻ ምሳሌ ነው። አማራን በገጀራ አንገቱን ቅላው ጨፍጭፈው የሚሉ ባለጌዎችና የአሜሪካ ምሁር በሉን የሚሉ ሌላ ምሳሌ ናቸው። የባዕድ ቅጥረኞች። ጽንፈኛነት ሲበዛ ግለሰቡን ያኖልላል፣ ያዋርዳል፣ መሳቂያም ያደርጋል። አማሮች አበበ ቢቂላን በእግሩ በሮማ ማራቶን እንዲሮጥ አደረጉት፣ በደሉት። ድንቅነሽ ኦሮሞ ነበረች፣ ጎንደርም የኦሮሞ ምድር ነበር ብሎ መዘባረቅም ይከተላል። አሳዛኝ ነው። የፖለቲካ አቋምን በተመለከተ ጽንፈኝነት የሚመጣው በልዩ ልዩ ምክንያት ነው። ወደ ሀገራችን የገቡ ሚስዮናውያንና ባዕዳን ህዝብን እርስ በርስ ለማጋጨት ያልፈነቀሉት ድንጋይ አልነበረም። ወራሪ የጣሊያን ጦር ጸረ አማራ ስሜትን ቀስቅሶ ህዝብን ለማከፋፈልና ቅኝ ገዥነቱን ለማረጋገጥ ሞክሮ ነበር፣ አልተሳካለትም። እንግሊዝም በየጊዜው ተመሳሳይ ሙከራ አድርጋለች። ባይሳካላቸውም መርዛቸውን ሲረጩ ቆይተዋል። በዘመናችንም የጥላቻና የጽንፈኝነትን ተውሳክ ሲያስፋፉብን ቆይተዋል። ጽንፈኝነት ግን መሰረቱ መሀይምነት ነው፣ አለማወቅ። በአያሌው ጽንፈኛ አቋማቸውን ይዘው ህዝብን ሊያፋጁ የሚነሱ ተማርን ያሉ ቢሆንም እነሱ ያወቁ ይመስላቸዋል እንጂ ሁሉ ነገር የተደበላለቀባቸው ናቸው። በህዝብ ላይ ጭፍን ጥላቻን ማሰራጨትና ግድያና ፍጅትንም ማቀንቀን እውቀት ሳይሆን ድንቁርና ነው። የፖለቲካ ጽንፈኝነት የለየለት ጸረ ዲሞክራሲነት ነው። መብትንና እኩልነትን አጥብቆ ይጻረራል። ጭፍን ጥላቻም ነውና ጉዞ ወደ ጸረ ዲሞክራሲነት አፈናን ወይም ጭፍጨፋ ነው። ጽንፈኝነት ነው የምርጥ ዜጋ ወይም ወርቅ ህዝብ ልፈፋን የሚያስከትለው። ቅሌት ደግሞ ናዚዎችን የት እንዳደረሳቸው የምናውቀው ነው። ነጮች ዘረኝነታቸው አፍሪካውያን ላይ ታሪክ የማይረሳው በደል እንዲያደርሱ አድርጓቸዋል። ጽንፈኝነት ሃይማኖትንም መሰረት ያደርጋል። ዛሬ በዓለም ደረጃ እያየን ያለነው በቂ ምሳሌ ነው። የእምነት ነጻነት ይጻረርና ሃይማኖትን የፖለቲካና ኢኮኖሚው ትግልና ግብግብ መሰረት ያደርገዋል። ለሁሉም አይነት ግጭቶች በቂና ተገቢ ምርምር ሲደረግ ፖለቲካዊ ምክንያቱ ግልጽ ይሆናል። በሁሉም ሃይማኖት መሰረታዊ ይዘት ወንድምህን እህትህን አትጥላ፣ ታደጋቸውና ተፋቀሩም የሚል ነው። ጨፍጭፍ፣ ተጨፋጨፉ፣ ህዝብንም በሃይማኖት መሰረት ከፋፍለህ አጋድል የሚል ሃይማኖት አለን? ካለም ስህተት ነው። ግድያ መስበክ፣ የሌላውን የእምነት መብት መጻረር። ክርስቲያንና አማራን ጨርሱ ብለው ብሔርተኛ ነን ባዮች ሲጮሁ በመሰረቱ አበዱ ወይ ወንጀለኛነት ተሰማሩ የሚባለው።
ህዝብን የሚፈጁ ዘረኞችና ጽንፈኞች ሁሉ እብድ ናቸው ባይባልም ስምሪታቸው ከሰውነት ምድብ የሚያወጣቸው ነው። ወያኔ ተገንጥለን ነጻ ትግራይን እናቋቁም ብሎ በ1967 መርሃ ግብር ሲያወጣ ትግሉንም ጸረ አማራ ብሎ ሰይሞ በአንድነት መኖርን የሚሰብኩ የሸዋ ትምክህተኞች ናቸው ብሎ ተራማጅ አማራ ታይቶ አይታወቅም ብሎ ተሳልቆና አማራው በህዝብ ደረጃ ከጭቆና ትርፍራፊ ተረፍ መረፍ የሚያገኝና በዚህም የተነሳ ትግሬን የሚጠላ ነው ብሎ ስንቱን በጽንፈኝነት ነርቷል፣ ከጥፋትም ዳርጓል። ይህ ሊረሳ የሚችል አይደለም። የጽንፈኛና ዘረኛ አቋም እምነትም ለስንቱ ዜጋ ህይወት ማጣት፣ መታደንና መጥፋት፣ በእስር መማቀቅም ስቃይ ምክንያት ሆኖ አለ። ይህን መታገልና የጽንፈኞቹን ሴራ ማክሸፍ የዜጋ ሁሉ ግዴታ ነው። ዛሬ በሀገር ውስጥም ሆነ በውጭ በተለይም ብሔረሰብን ሽፋን በማድረግ እየተደለቀ ያለው የጥላቻና የፍጅት ከበሮ በሀገራችን አዛውንት ሲመክሩና ሰላምና ፍቅርን ለማስፈን ሲጥሩ የምናውቅ ብንሆንም ዛሬ በተገላቢጦሽ አዛውንት ያልናቸው ለጽንፈኛነት ሲያረግዱ፣ የሀገርን ታሪክ ሲያበላሹና የተወሰነ ህዝብን ወይም የሃይማኖት ተከታይን ሲያብጠለጥሉና የጥላቻና ግድያም ሲያናፍሱ ማየት ተገደናል። አስታራቂ ይሆናሉ ስንላቸው ለጽንፈኞቹ ቡድኖች ተገዢ ሆነው ኢትዮጵያዊነትን እያስጠቁና ሀገር ወዳድ ኃይሎች ላይ ሻጥር እየፈጸሙ ናቸው። ኦባምባዎች ሲተርቱ ጥላቻ ቤት አይሰራም ያፈርሰዋል እንጂ ብለዋል። ጽንፈኞቹ በሞላ ሀገርን በህዝብ ፍቅር ላይ የሚገነቡ ሳይሆኑ ሀገር ትፍረስ ብለው የተነሱ ናቸው። የፖለቲካ መስመር ልዩነትን ችለውና ተቀብለው ለሚያምኑበት ዓላማ መታገል ሲባሉ ዓላማቸው ደግሞ ሀገርን ጠልቶ ማፈራረስና የወርቅ ህዝብ ፖለቲካን መንዳት ወይም ግንጠላን ማቀንቀን ነው። ለዚህም ነው የአማራው ህዝብና ሌሎችም በወያኔ አገዛዝ ስር አደግ ላይ ወድቀዋል የምንለው። በደኖና አርባ ጉጉ እንዳሳዩን ደግሞ ሌሎችም ተተኪ ቢሆኑ የተሻለ አማራጭ ሊሆኑ አይችሉም። አይተናቸዋል። ዘረኛ ልፍፋቸውንም እስኪሰከን ማድመጥ ተገደናል። ባለፉት ዓመታት ስንቱን ንጹህ ዜጋ ሲጨፈጭፉ እርጉዞችንም ሳይቀር ገደል ሲጥሉና በሳንጃ ሲተለትሉ ያላየናቸው ይመስል የዛሬ 100 ዓመት የነበሩ አጼ የዛሬ ዲሞክራት ካልሆኑ ብለው እነርሱ መሆን ያቃታቸውን ክስ ይደረድራሉ። ጥላቻን ለማናፈስና ወደ ጽንፍ ህዝብን በስሜት ለማንጎድ ታሪክን በሐሰት ፈጠራ አጅበው ማቅረቡንም ተያይዘውታል። አክሱም ለወላይታ ህዝቡ ምኑ ነው ያለውም ጽንፈኛ ፖለቲካ ነውና የወላይታ ህዝብን ተወላጅን ተተኪ አድርጎ አዘጋጅቶ ወደማይመለስበት መሄዱም ታዝበናል። በ1983 ጽንፈኞች ሁሉ ሲቀራረቡና በኢትዮጵያ ህልውና ላይ አሲረው እከከኝ ልከክልህ ሲባባሉ በገሃድ ህዝብ አይቷል። በኢትዮጵያ ላይ የተሸረበው ሴራ አልተሳካም። ጽንፈኞቹ እርስ በርሳቸው ተባልተው ዋናው አውሬ ስልጣንን ለብቻው ይዟል። በሆዳም ተለጣፊዎች ታጅቦ ከዓመት ዓመት በሽታው ባሰበት እንጂ ከቶም አልተሻለውም። ተሽሎታል ሊሉ የሚጥሩ ባዕዳንና የስርዓቱ ተጠቃሚዎች ደግሞ አቋማቸውን ምን እንደሚወስነው የምናውቀው ነው። ከጅማት የሚከር ጥላቻ የባለጌ መለያ ነው ተብሏል። ዘረኝነትና ጽንፈኝነት ብልግናም ነው በራስ ላይ በህዝብና በሀገርም ላይ። ስለዚህም ያወቁ መስሏቸው በህዝብ ላይ እያጓሩ ያሉት በተለይ በአሜሪካና እንግሊዝ የሰለጠንን ምሁሮች ነን የሚሉት ባለጌ ማፈሪያዎች ናቸው ብንል ማጋነን አይሆንም። ጽንፈኝነት የሽንፈትና የቀቢጸ ተስፋ የዝቅተኝነት ስሜትም ነጸብራቅ ነው። በራሱ የሚተማመን ሰው ትበልጠናለህ ወይም ከኛ ትሻላለህ በሉኝ ብሎ አይደርቅም። ጀግናም ከግንባር ፈርጥጦ በባዕድ አገር ካፎቱ መቼም የማይወጣ ጎራዴ ወይም ዱልዱም ጦርን አይሰብቅም። በሆነ ምክንያት ወይ መርቅኖ ወይ አብዶ ካልሆነ በስተቀር። ጽንፈኝነትና ዘረኝነትን እንታገል። የኢትዮጵያን ህልውናና አንድነት በጋራ ትግል እናስከብር።
ህብረት ሲኖረን ስንሆን አንድ ላይ ሁሉን ቻይ አምላክ ያየናል ከላይ። ለሌላም የሚተርፍ ምድራችን ለምለም በፍቅር ስንኖር ያጣነው የለም።
ወደ ግራ፣ ደቡብ ከኛ ጋራ፣ ወደ ቀኝ ወደ ግራ፣ ሐረር ከኛ ጋራ፣ ቤንሻንጉል ከኛ ጋራ፣ ሶማሌው ከኛ ጋራ፣ ስልጤው ከኛ ጋራ፣ ጋምቤላው ከኛ ጋራ፣ አስመራው ከኛ ጋራ፣ አዲስ አበባን አደራ፣ ኢትዮጵያዬን አደራ፣ አዲስ አበባን አደራ፣ ኢትዮጵያን አደራ።
ድልን ያራቁ ዋና ዋና ችግሮች። እብሪተኛ ቻይናውያን ላቡን ለሰዓታት የሚያፈሰውን የሚያንጠባጥበውን ኢትዮጵያዊ ሰነፍ ብለው የመደብደብ መብት ሳይቀር በወያኔ ተሰጥቷቸዋል። ያሳዝናል፣ ያሳፍራል። መቆጨቱና መጤሱ ግን ፋይዳ የለውም። በዳዮች ልቦና ርኅራኄ የላቸውምና በደልን ነጋ ጠባ መደርደሩና ማላዘኑ ዋጋ የለውምና ገዢዎች የተባሉትም ሕሊናም ይሉኝታም የላቸውምና የህዝብ ደም ጠያቂ ትግል፣ መስዋዕትነት የተከፈለበት ትግል ለምንስ ድልን አልተቀዳጀም ብሎ መጠየቅ በጣም ተገቢ ነው። ለዚህ አያሌ ምክንያቶች አሉ። የወያኔ ሁለገብ ሻጥር አለ። ማለትም ተለጣፊዎችን፣ አስመሳይ ተቃዋሚዎችን ያቀፈ አወናባጅና አደናጋሪ እንቅስቃሴ። ይህ ግን ሁሌም ህዝብን ሊያደናግር አልቻለም፣ አልሆነምም። ጸረ ወያኔ ሆነው ወያኔን በምሬት ለመታገል የተነሱትም ለወያኔ ድለላ ጆሮ የሰጡበትም ጊዜም ጥቂት አይደለም። ለህዝብ ጎራ ድክመትና ትርምስም ሆነ ባለፈው ትውልድ የታየው ወኔና ቆራጥነት ዛሬ ጠፍቶና ደብዞ ለመገኘት ብዙ ምክንያቶች አሉ። በደርግም በወያኔም ላይ ኃላፊነቱን መጫን ስህተት አይደለም። ወታደራዊ አገዛዝ በቀይ ሽብር አንድ ትውልድ ከመምተሩ ባሻገር ዜጎች በተለይም ወጣቱ ከፖለቲካ በፍርሃት እንዲርቅ ድልዳሉን አዘጋጅቷል። ብሔረሰቦችን አቀፈና ኢትዮጵያ ያሉ ድርጅቶችን አሳዶና አጥቅቶ ሜዳውን መድረኩን ለጠባቦችና ለገንጣዮች ትቶላቸዋል። ግለኝነትንም አስፋፍቷል። ወያኔ የፈጸመብን ግፍና ህዝብን በየፈርጅ መከፋፈሉ ያደረሰው ጉዳት ደግሞ ተርኩኝ የሚል አይደለም፣ እየኖርነው ነውና። ስለዚህ ደርግም ወያኔም ጎዱን ብለን ሐቁን መድገም ነው። ደርግ ለወያኔ መንገዱን ጠርጎ ህዝብን አዳክሞ ኢትዮጵያን አስረከበው ብንል ሐቁን መናገር ነው። ደጋግመን ለማቅረብ እንደሞከርነው ግን ዋናው ትኩረታችን በራሳችን ውስጣዊ ችግር ላይ መሆን አለበት። ይህን አብይ እውነታ ስናቀርብ ጫና ሰተንም በስራ ላይ ልናውል ስንነሳ የሹም ጆሮዎችና አጫፋሪዎቻቸው ከንቱ አንጀኞችም ተደምረው ድርጅቱ ተሰደበ ወዘተ ብለው ኡኡታ ሲያሰሙ ታዝበናል። የተሳሳቱና ብቃት የጎደላቸውን ወይም ተቃዋሚ ነን እያሉ ለወያኔ የሰገዱትን ክፍሎችንም አትንኳቸው ብለው ይከለክላሉ። ለባዕዳን አድረው የተቃዋሚ ጎራውን ለጠላቶች የሚያጋልጡትንም እናጋልጥ ሲባል ደርሲኒ ተከላካይ ሆነው ይገተራሉ። ይህ ደግሞ መደረግ ያለበት የራስንም ድክመት ምርምርም በአጭሩ ያስቀርና ተቃዋሚውን እንደተሽመደመደና ከድል እንደራቀ ያቆየዋል። ድል ምነው ራቀን ስንል ግን የጠላትን ሁኔታ ብቻ ሳይሆን በተለይም የራሳችንን ይዘት መመርመር መገምገም ይኖርብናል። ጠላትን እወቅ፣ በተለይም ራስህን እወቅ። 100 ጦርነት ብትዋጋ 100 ጊዜም አሸናፊ ትሆናለህና ተብሏል። ስለዚህ ድል ለምን ራቀን ስንል የራሳችንን ድክመት በቅድሚያ ማየቱ የግድ ይሆናል። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማልና። ራስን በማታለል ጠንካራ ድርጅት ነን፣ ወያኔ ደክሟል፣ ጦር ልናሰልፍ ነው፣ ወደ 45,000 ተዋጊ አሰልፈናል ወዘተ እያሉ ደጋግመው ውሸትን እየጠረቁ አይነት ዋሾች ከፖለቲካ መቃብራቸው በቅርብም ተነስተዋል። ራስንም ህዝብንም ማታለል በጣም ጎጂ ነው፣ ከሀቅ ጋር አይገናኝምና ተራ ውሸት ድለላና ገንዘብን ለመመንተፍ የታቀደ ነውና። ስለዚህም ሐቁ ይነገር፣ ድክመታችን ይታወቅና ወደ እርምቱ በፍጥነት እንገስግስ። በሽታውን የደበቀ መድኃኒት አይገኝለትም ተብሏል። አያሌ ዜጎች የተቃዋሚ ኃይሎችና የትግሉ ዋና ድክመት ትብብርና ህብረት መጥፋቱ ነው ይላሉ። ትክክል ነው። ለምን ግን ህብረት መመስረት አልተቻለም ለሚለው ዋና ጥያቄ መልስ መስጠት ያስፈልጋል። አንዳንዶች ያለፉትን ተሞክሮች ሳያውቁና ሳይገመግሙ ወደ ትችትና ውግዘት ይሮጣሉ። ዘንድሮ ደግሞ በማያውቁት ታሪክ ላይ ትችት ማሽጎድጎድ፣ መጽሐፍ መጻፍ ስልጡን ፖለቲካ ተብሏል። ያለፉት የህብረት ጥረቶችን በጥሞና መመርመሩና በጎና ድክመቱንም ማብጠርጠሩ ተገቢ ነው።
ዛሬ ህብረት ነን፣ ሸንጎ ነን ወዘተ ከሚሉት አልፎ ያውም በአሜሪካ ነፃ በወጣ ምድር ሳይሆን እንደ አልጄሪያ፣ ቪየትናም ወዘተ የሽግግር መንግስት ሊያቋቁሙልን የተነሱ ቀልደኞችም አሉ። ህብረት ለምን አቃተ? ሁለት ምክንያቶችን መጥቀስ እንችላለን። በተቀዳሚ መተማመን ስለሌለ። ለምን መተማመን ጠፋሳ ስንል ደግሞ የህዝብ ጎራ ሊጸዳ ባለመቻሉ ነው። ሁለተኛው ደግሞ የፖለቲካ መድረኩ በነጋዴዎች፣ ግብዝ ምሁሮችና የተራ መድረክ ሰዎች መጨናነቁ ነው። ለምን እምነት ጠፋ ስንል ደግሞ የተቃዋሚው ጎራ ውስጥ ዋና ተዋንያን ነን ያሉት ታሪክ መጥፎ በመሆኑ ስምሪታቸውንና የሚሉትን ማመን በጣም አስቸጋሪ በመሆኑ ነው። ትላንት ስንት ነፍስ ያጠፉ ወንጀለኞች የድርጅቶች የቡድን ወይም የድረገጾች አባወራዎች ሆነው ሲሰየሙና ለአንድ አፍታ ይቅር በሉን ሳይሉ ሲቀጥሉ ማመንና መቀበል ያዳግታል። ትላንት በወያኔ ውስጥ ዋና መሪ ሆነው ህዝብን ሲበድሉ፣ መሬት ሰርቀው ወደ ትግራይ ሲያጠቃሉ፣ ጦርነትን ለኛ ለወርቅ ጀግና ዜጎች ተውልን ሲሉ የነበሩ እና ፕሮፌሰር አስራትን ያሰሩና ያሰቃዩ ዛሬ ለመጠነ ብዙ ውንጀላቸው ይቅርታ ሳይሉ ሳይጠይቁ እንምራችሁ ሲሉ መቀበሉና ማመኑ አዳጋች ይሆናል። በተለምዶ አነጋገር ሂሳብ ማወራረድ መቅደም አለበት። ትግል ህብረትን ጠያቂ ነውና ለመተባበር ደግሞ መተማመን ያስፈልጋል። ህብረት ህብረት ባዮችም ለወያኔ ለባዕድም ያደሩ ናቸው ብሎ ጥርጣሬ ካለ አይኑን ሸፍኖ ተጫወቱብኝ ብሎ የሚሞኝ የለም። ትላንት ጓዶቹን፣ ወላጆቹን፣ ወዳጆቹን የገደለ አረመኔ ታጋይ ሀገር ወዳድ ብሎ መቀበል ቢሳነው ሊወቀስ አይገባም። ቂመኛም ሊባል አይችልም። የተበደለ ቢያንስ ይቅርታ ልጠየቅ ማለቱ ተገቢ ነውና። ወያኔ ስልጣን ሲይዝ የወያኔ መጽሔት አዘጋጅ ሆኖ ህዝብን በአጠቃላይና አማራውን በተለይ ሲሰድብ የነበረ ምሁር ዛሬ ታጋይ ሆኛለሁና ልስበካቸው ሲል ማንስ ሊያዳምጠው ይችላል? መጋለጥ የለበትም። የካድሬ ልብስ ለባሽና ታጣቂ ምሁር ደርግ ኢሰፓ ዛሬ ተገልብጦ ያንን ትውልድ እያወገዘ መሪ ነኝ በሉኝ ሲል ወግድ ማለቱ ሲያንስ ነው። መድረኩ የተያዘው በእነዚህ አይነቶቹ ነውና ብልጥ ፈንጠር ቢል ራቅ ቢባል ምን ያጠያይቃል? ትላንት ከወያኔ ጋር ሆኖ ዘረኝነትን ሲያራግብ የቆየው ዛሬ በታምር ጸረ ወያኔ ሆንኩ ማለት ብቻ ሳይሆን ሐቀኛ ሀገር ወዳዶችንም አሁንም እያወገዘ ግን ተቃዋሚ ነኝ በሉኝ ሲል አለማመኑ ሲያንስ ነው። ለዚህ ነው ለህብረት ጽዳት መቅደሙ የግድ የሚሆነው። ሁኔታም ሰውንም ይለውጣል ይላሉ አንዳንዶች። ብሩህ ተስፋ ደግ ነው ጨለምተኛ ከመሆን። ቆሞ ማንቀላፋት ግን ጅልነት ነው። ጉዳዩን ሀገርን የሚመለከት ከሆነ ደግሞ ጉዳቱ ከፍተኛ ይሆናል። ሁኔታ ተለወጠ በሚል ክህደትን መስበክ ደግሞ አጉል ጮሌነት እንጂ ብልህነት አይደለም። ትናንት ዛሬ አይደለም ምን ያስገርመናል ያለው ጌታ መሳይ ዶክተር ፕሮፌሰር በሉኝ ሲል አልተደመጠም። ትናንት እርግጥም ዛሬ አይደለም። ነገር ግን ትናንትም ዛሬ የማይቀሩ እምነቶች አሉ። ጊዜ ተለውጧል በሚል ሀገርን መካድ፣ ዘረኛ መሆን፣ በህዝብ ላይ መፏለል አይቻልም። ዛሬ ዛሬ ነው፣ ግን ለህዝብ ጥቅም መታገል፣ ለዲሞክራሲና እኩልነት መዋደቅ የሚቀር አይደለም። የሰለጠነ ፖለቲካ በሚል መደረግ ያለበትን ትግል፣ መከፈል ያለበትን መስዋዕትነት መሸሽ አይቻልም። ሰላማዊ ትግል በሚል ያውም በሚገባ ሳይካሄድ ዘመናዊ ታምራዊ መንገድ የሚደረገው ጫጫታ ከዚሁ ጋር የሚነሳ ነው። ህዝባዊ አመጽ ሌላ፣ በወያኔ ፈቃድ የለሆሳስ ሰልፍ ማድረግ ሌላ። አመጽ ስንል ወደ የካቲት 66 ወደ ግብጽና ቱኒዚያ ትግል ይወስደናል። ሰማይ ከምድር ቢጠጋ ወያኔ በሰላም ስልጣኑን አይለቅም። ከስርዓቱ ተጠቃሚ የሆነ ክፍል አለ፣ ከብሯል፣ ደርጅቷል። ይህንንም ጥቅሙን ለማስጠበቅ መዋደቁ አይቀሬ ነው። በመሆኑም ለስርዓቱ መቆየት ይታገላል ብሎ መጠበቅ ያስፈልጋል። በሰላማዊ ትግል መፍትሄነት እናምናለን ብለው ህዝብን ከወሳኙ ትግል ሊያርቁና ሊያዘናጉ የሚሞክሩ ክፍሎች ሐቁ ይነገር ከተባለ ሚዛን ያለውና ወያኔን አስጨናቂ ትግል አመጽ ሲያካሂዱ ሳናይ 20 ዓመት አልፏል። ሰላማዊ ትግል ሰላማዊ ትግል የሚባለው ይህንን በህዝባዊ አመጽ ደረጃ ለማካሄድ ለማፋፋም ሳይሆን ቀደም ሲል ዱላ ይቅር መላ ይስፈን በሚል መደረግ ያለበትን ሁለገብ ትግል ለማደናቀፍ መሆኑ ዛሬም የሚታይ ነው። እባብ ያየ በልጥ በረየ እንዲሉ ከዚህ በፊት ወያኔ በረቀቀ ተንኮሉ ተቃዋሚ ነኝ ባይ ቡድን መስርቶና መሪውን ለወር ዝዋይ ወስዶ ስንቱን አወናብዶ የህዝብን ትግል በ1997 ዓመተ ምህረት እንደጎዳ የምንረሳው አይደለም።
ስለዚህም አጠፋን ማሩን የሚሉትን ቃሎች ከነሱ መስማት አልተቻለምና ይባስ ብለው የቀድሞ ጸረ ሕዝብ ወይም አድርባይ ጠባያቸውን ከቶም አልተውምና ዛሬም በአዲስ መልክ አስከፊውን አገዛዝ ከነዘረኝነቱ ሊቀጥሉ አቆብቁበዋልና ህብረት ህብረት የሚሉትን በስራችን በዙሪያችን ተሰለፉ የሚሉትን ማመኑ አስቸጋሪ ሆኗል። እምነት ከሌለ ደግሞ የጋራ ትግል የሚታሰብ አይደለም። በሌላ አቅጣጫ ደግሞ ድርጅት በሉን አስተባባሪ በሉን የየስድስት ወር በቃ አለቀ ደቀቀ። ነጻነት ሰበካችንን በጭፍኑ ተቀበሉት የሚሉ ድርጅቶች ሳይሆኑ የሂስሙላ ምትሃት ናቸው። ቢሰበሰቡ ጥላ አይሆኑም። ግና ድርጅቶችን በማደናቀፍና አድርባይነትን ቦታ በመስጠት ረገድ ሚና አላቸው። ዋና ተልዕኳቸውም የሚታገሉትን ድርጅት ማሳጣት፣ መከፋፈል፣ በረቀቀ መንገድም ወያኔን መደገፍ ነው። ወደዱም ጠሉ። ድል የራቀን መተባበር አቅቶን ከሆነ መተባበር ያቃተን ደግሞ ተቃዋሚ ጎራ ከአተራማሾች መጽዳት ባለመቻሉ ነው። በፖለቲካው መድረክ አለና ያሉት ብዙዎች ለደርግም ለወያኔም ለባዕድም ያደሩ ናቸው ብንል ማጋነን አይሆንም። በዚህ መድረክ እገሌ ከማለት ብንቆጠብም መመሪያችን የጥላሁን ገሰሰ ሆድ ይፍጀው አለመሆኑ ግልጽ መሆን አለበት። ስለዚህም ጎራችንን እናጽዳ። ሐቀኛ ሀገር ወዳድ ከወንጀለኞችም ከቅጥረኞችም ርቀን ለመመካከርና ለመተባበር እንጣር። በአፋዊ ጦርነት ሳይሆን በተግባራዊ ትግል እንሰለፍ። ያኔ ድል የኛ ትሆናለች። የሰማዕታትንም ደም እናከብራለን።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ
ትዝብትን ለማስፈር ሐቅን ለማስከበር በፕሮፓጋንዳ ጫጫታና በመንጋው ግርግር ሐቅ የመዘንጋት ወይም የመሳት ችግር መከሰቱ ስለማይቀር ሳይታክቱ ተጨባጩን ሐቅ ጫና ሰጥቶ ማቅረብ ግዴታ ነው። የሕዝብ ትውስታ የጠዋት ጤዛ ነው ባንልም ጠዋት ፈክታ ቀትር ከምትጠፋው አበባ ሊመሳሰል ስለሚችልም ነቅሰን ሁሌም ሊረሳ ሊዘነጋ የሚፈልጉትን ማስታወስና እንዳንደናገር ማሳሰቡ ብሔራዊ ግዴታችን ይሆናል። ገዢዎች የሕዝብ ትውስታ አጭርና ደብዛዛ እንዲሆን ይፈልጋሉ። የትላንቱን ረስተን ገዳዮችን አገር ወዳድና ባንዳዎችን ጀግና እንድንል ማለት ነው። ይህ ደግሞ መብትንም አገርንም ያሳጣልና እሺ ብለን የምንቀበለው መሆን የለበትም። በመልካም ጉርብትና እናምናለን። ነገር ግን ዛሬ ከሻዕቢያ ጋር የሚካሄደው መልመጥመጥ የሚያሳየውን አሳፋሪ ሂደት ለኢትዮጵያ የሚበጅ አለመሆኑን ማሳየት ተገቢና አስፈላጊ ሆኖ ይገኛል። ይህ ሂደት ማንን ይጠቅማል ማለቱ ሲያንስ ነው። ዓይንን ጨፍኖ ስንቱን የጨረሰውን የናቅፋ ጀግና ብሎ ማቀፍና ኢሱ ኢሱ ብሎ ማቆላመጥ፣ እጅ መሳም ቀፋፊና አገራችንን ለውርደት የሚዳርግ መሆኑን ማንም ሊስተው አይገባም። ጤፋችን እየተጓዘ አለ እንጂ ያገኘነው ጥቅም የለም። ለኢትዮጵያ የሚበጅ ስምምነት ቢደረግ ኖሮ፣ በሳውዲና አሜሪካ ትዕዛዝ ስምምነት ተብዬ ባይፈረም ኖሮ ለሀገራችን የሚጠቅመው ስምምነት ሌላ ይዘት በኖረው ነበር። በዚህም መስክ ተጎድተናል። ህዝብ የታገለውና ደሙን ያፈሰሰው ለስርዓት ለውጥና ለወያኔ ኢህአዴግ መወገድ ሆኖ ሳለ ይህን ትግል ባጭር ቀጭተው ወያኔ ኢህአዴግን እናስቀጥላለን የሚሉ ለስልጣን መብቃታቸው ሽንፈት እንጂ ድል አይደለም። የፈለጋቸውን ቢለፍፉ፣ ማደናገሪያ እርምጃን ቢወስዱ ወያኔ ኢህአዴግን እናስቀጥላለን እስካሉ ድረስ የለውጥ ሳይሆን የግፍ ቀጣይ ኃይሎች እንጂ ሌላ ሊሆኑ አይችሉም። በወያኔ ህግና ድንጋጌ ለውጥ ሊመጣ እንደማይችል ማንም የሚያውቀው ሀቅ ነው። ወያኔ ሊሻሻልም ሊጠገንም ሊታደስም የማይችል ጸረ ህዝብ ኃይል መሆኑን ደግሞ የኢትዮጵያ ህዝብ ያውቃል። ከወያኔ ጉያ የወጣው አዲሱ ሹም በማያወላዳ መንገድ ኢህአዴግን ለማደስ ለማስቀጠል ነው የመጣሁት ብሎናል። ቃሉን ማመን አለብን። ዘረኛውን ግፈኛ አገዛዝ ልቀጥልባችሁ ነው ያለን። ለዚህ ነው ደማችን የተገበረው አይደለም። ለጥገና ለውጥ ነው የተሰዋ ነው አይደለም። ሁሉም የፖለቲካ እስረኞች ይፈቱ፣ ደብዛቸው ስለጠፋም ይነገር አልን። የተፈቱት ጥቂቶች ናቸው። ለ28 ዓመታት ደብዛቸው ስለጠፋም መተንፈስ አቅቷቸው አለ። የምስጢር እስር ቤቶች እንዳሸን ፈልተዋል ስንል ያላወቁ መስለው ባሽተው ዛሬ አዎ አሉ ቢሉም አሁንም የምስጢር ማጎሪያዎች በርክተው ግብረ ስየል እየተካሄደባቸው ነው። የሹሙ ውዳሴ ከንቱ አቅራቢዎች ይህ ሀቅ እንዲነሳ እንዲናገር አይፈልጉም። ሀቅ ግን ሀቅ ነው። ሹሙ በዙሪያው የሰበሰባቸው ዘረኞችና ከንቶች ናቸው። በባዕድ አስጠጓቸው የተባሉ ምትሃት ቡድኖች፣ ስም ሰራቂ አንጃዎች፣ ሱቅ በደረቴ የሁለት ሶስት አባል ቡድኖች ምርጫ በሚለውም ያውም በቂ ፊርማ አግኝተው አለን ቢሉ ተሸናፊ የሚሆኑትን ማቀፍ ፈልጓል። የተወሰኑ በርጩማዎችን ለግሷቸው በአሸናፊነት ሊፏልል ተዘጋጅቷል። ለዚህም ነው ሐቀኛ አገር ወዳድ ድርጅቶችን ማራቅና ማግለል የወሰኑት። ያላወቁ ለምን በሂደቱ ተካፋይ አትሆኑም ሲሉ እናዳምጣለን። ማን ሐቀኞቹን ጠርቶ፣ ማን የፖለቲካ እስረኞችን ፈቶ፣ ማን ይፈቱ ለሚለው ጥያቄ መልስ ሰጥቶ፣ ማን ወያኔን ከነግሳንግሱ አስወግዶ ወይም ሊያፈርስ ተነስቶ? መሰረታዊ ስር ነቀል ለውጥ እኮ የከርሳ አደር ምሁር ምኞትና ውሱን ፍላጎት አይደለም፣ የህዝብ እንጂ። የህዝብ የስርዓት ለውጥ እየጠየቀ ባለበት የተጠላውን አገዛዝ ለማስቀጠል ምሎ ተገዝቶ መነሳት ጸረ ህዝብ አቋምን መያዝ እንጂ ሌላ ሊሆን የሚችል አይደለም። የመንጋው ጫጫታ ሊሸፍነው ያልቻለው ሐቅ ይህ ነው። በቃላት ደረጃ፣ በአፋዊ ልፈፋ ደረጃ ፋሽስቱ ደርግም የመብትና ዴሞክራሲ የብልጽግና ባለቤት አድርጎን ነበር። ለጋ ወጣቶችን ገድሎ በአደባባይ እያሰጣ ሰላምና እድገት ተገኘም ብሎን ነበር። አረመኔው መለስ ዜናዊ አገራችንን ሸንሽኖ መከራ እያሳየን አንድነት ሰፈነ፣ እድገት ብልጽግና እውን ሆነ በሚል የባዕዳንን ገደል ማሚቶነት አግኝቶ ሲያደነቆረን ከርሞ ሞት አሳርፎልናል። የረከሰ ቢኖር ቃል ነው። በዚያው መንፈስና ይዘት ሹሙም ቀን ተሌት የሚቀደው ከተጨባጩና መራራ ኑሯችን ጋር የሚገናኝ አልሆነም። ፖለቲካን በግልቡ ለሚቃኙና የተስፋን ፈረስ ለሚጋልቡ ግን ቀፎ ቃላት በቂ ሆኖላቸው ማንቀላፋትን መቀጠላቸው የሚመዘገብ ነው። ደረቁን ሀቅ በተጨባጭ አለሁ ያለንን ሁኔታ መገምገምን ትተን ሊነዱን በሞከሩበት ተነጂ ከሆንላቸው ሳይውል ሳያድር ቀንበር ጭነውን ሰንሰለታችንን አጥብቀው እንደሚገዙን ጥርጥር የለውም። ንግግሩስ ዲስኩሩስ ደግ፣ ግን ምንድነው ተጨባጭ ሁኔታ ብለን መመርመር ግዴታ ይሆናል። ሹሙ ሁሉን እስረኛ ፈቷል ተባለ፣ ውሸት። ሹሙ ሁሉን የፖለቲካ ቡድን አስተናግዳለሁ አለ ተባለ፣ ሌላ ቅጥፈት። ዘረኛ ጠባቦችን፣ ድርጅት አፍራሽ አንጃዎችን ነው የጋበዘው ያቀፈው። ቡራዩን ወለደ። በዚህ አይነት የህዝብ ድርጅቶች ኢህአዴግ ያፈረሳቸው ወደ ህጋዊ ቦታቸው አልተመለሱም። በዋናነት የህዝብ ፍላጎት የሆነውና ለችግራችን መፍትሄ ሊሆን የሚችለው የሽግግር ሂደት ተክዶ የነበረውን ስርዓት ለማስቀጠል ደፋ ቀናውን ተያይዘውታል። ወያኔ ስርዓትና አገዛዝ ነው፣ አሁንም ቀጥሏል በአዲሶቹ ሹሞች አማካኝነት። ለነገሩ ወያኔም የመጨረሻው እስትንፋስ ላይ ነው በሚባልበት ደረጃም ላይ መሆኑ አከራካሪ ነው። ሹሙ የቅርብም የሩቅም እቅድ ከመንግስት ባሻገር ያለው አለመሆኑ ግልጽ ሆኗል። በደመ ነፍስ አገር መምራት የሃይማኖትን ሰበካ የፖለቲካ ማድረግ የሚቻል አይደለም። ከዚህ ከዚያ ኮርጆና ቃላት ሰርቆ ማራኪ ንግግር ማድረግና ሐቅን ቁልጭ አድርጎ አቅርቦ ህዝብን መቀስቀስና ለገንቢ ግብ መነሳት የተለያዩ ናቸው። የለውጥ ቁልጭልጭና ስር ነቀል ለውጥ የሚገናኙ አይደሉም። የአገዛዙን ውድቀት ስንሻ አገዛዙን ጠግኜ ያስቀጥላለሁ የሚልን በጭብጨባ ልንቀበለው መነሳት ራሳችን በራሳችን አገራችንን መጉዳት ይሆናል። የግርግሩና ጭፍን ጫጫታው መጥፎነት እዚህ ላይ ነው። ስህተትን መድገም ብልህ አያሰኝም። የሹሞቹ ምርጫና አካሄድ ሩቅ ሳይደርስ ባፍጢሙ እንደሚደፋ ማንም ሊነግረን አንጠብቅም። የሚያጠገብ እንጀራ ከምጣዱ ያስታውቃል ሊባል የለ። የአሶሳ አርባ ጉጉና በደኖ ነፍሰ ገዳዮችን አቅፎ አንድነትና ዴሞክራሲን አመጣለሁ ማለት ዘበት እንደሆነ ማወቅ አያዳግትም። አማራና ክርስቲያንን በሚንጫ የሚሉትን የክብር እንግዳ አድርጎ አሰማርቶ ሰላምና እኩልነት አሰፍናለሁ ማለት አሰቃቂ ቧልት ነው። ሁሉም እንደሚያየው የትግሬ የበላይነትን በሌላ የበላይነት ለመተካት መዳከሩ ለዴሞክራሲ መቆም አይደለም። ህዝብ እርስ በርሱ እንዲፈጃጅ የተጠመደውን ቦምብ አፈንድቶ በህብረትና ፍቅር መኖርን መመኘት ጅልነት ወይም ተራ ማጭበርበር ይሆናል። ህጋዊና አንድ የሆነውን ኢህአፓ አግሎ ድርጅቱን ከተው ዓመታት ያለፋቸውን አንጃ ጉዶች በድርጅቱ ስም ለማንቀሳቀስ መጣርም ውጤቱ ከንቱ ዜሮ ነው። ያልታወቀን እየተናገርን አይደለም፣ ግን ጆሮአቸውና ህሊናቸው ላይ ለተኙት ሁሉ መደጋገሙ የግድ ሆኖ በመገኘቱ ነው። የሁኔታዎች አካሄድና የሹሞቹም አያያዝ ወደ አዘቅት እንጂ ወደ ብሩህ ቀን እንደማይወስደን ደግሞ ግልጽ ሆኖ ይገኛል። ህዝብ በስጋት ላይ ያለው አለ ምክንያት አይደለም። ሐቀኛ ኢትዮጵያውያን ለሀገራቸው የተጨነቁ ሲሆን ከርስ አደር በልቶ አደሮቹ ግን ሰርግና ምላሽ እየታያቸው ነው። መሰረታዊ ልዩነት፣ የተቃረነ አሰላለፍ። በሀገር ቤት አማራው እየተሰቃየ ባለበት ለአማራው ቆመን ብለው የሚያደናግሩ አስመሳዮች ወደ ውጭ ሀገሮች በረው በዚያ ያለውን አማራ ገንዘብ አምጣ ይሉታል። የትኩረት ስራቸውን ስተውት ነው። ሹሙስ ዙረት በዙረት የሆነው በሀገር ቤት ያለውን ስራ ጨርሶ ነው። ቅዝምዝም ወዲህ ፍየል ወዲያ ከንቱ ሽርጉድ ሰፍኖ ይታያል። ፍጹም ዴሞክራሲ የሆነው የወያኔ ስርዓት በሹሞቹ እየቀጠለ ነው። ህጎቹ ተሻሩ፣ ጸረ ህዝብ አዋጆች ታገዱ፣ የሙስና አባወራዎችና እነ አዜብ ተያዙ ወይስ መረጃ እየሰጠችን ነው የሚል የሐሰት ዜና አሰራጭቶ ህዝብን ለማደናገር ተሞከረ? በነካሳ ከበደና አሜሪካኖች አማካሪነት ሹሙ እንደ አሜሪካው ትራምፕ የሐሰት ዜና ዋና አናፋሽ ሊሆን ጥቂት ቀረው ቢባል ማጋነን አይሆንም። ፋሽስቱን ኮሎኔል ከዚምባብዌ በእርቅና ሰላም ስም ሊያመጣው ተነስቶ እንደነበር የሚረሳ አይደለም። ወያኔ የህዝብ ንብረት የሆነውን የልዑሎች ንብረት ብሎ ሲመልስላቸው የዘውድ አገዛዝና ፊውዳሊዝምን የታገሉትን ግን በጉድጓድ እስር ቤት አጉሮና ህገወጥም ብሎ ከሀገር አሳዶ እንደከረመ የምንረሳው አይደለም። እባብን በጫንቃ እርግብን በጭቃ የሆነውን ስርዓት ማስቀጠል በህዝብ ቁስል ላይ ጨው ነስንስበት እንጂ ለውጥ ሊሆን አይችልም ማለት ነው። ሐቁን ተረድተን ምን ማድረግ አለብን ለሚለው ተገቢውን ግንዛቤ እንያዝና ትግላችንን እናፋፈም። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ በህዝብ ትግል ይወገድ። ኢህአፓ በህዝባዊ ዓላማው ጸንቶ ትግሉን ቀጥሏል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን።
ማንነት ልትቀለኔ ኩራቴ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ይንቁሽ ላሰቡም የቱ ጋር
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍርዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የደበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቾች ልክ እንደ ወርቃማ። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚኑን፣ ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍቅር ስጦት ስትከስም ሀገር ዝኑብ አይደለም ወይ? ኃጢአት አይሆንም ወይ? እያየን ማለፍ ወይ አለመናገር። የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንድ በላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምቢኝን በል እንጂ እምነቱ ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምቢኝ እንበል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጠህ ሰጠ። በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ እንበል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው፣ ወረቸ በለው፣ ሲበለው ወረቸ በለው፣ ሲበለው ይወስዳል መንገድ ያመጣል መንገድ፣ ሲበለው አንድ የሚጠላን አንድ የሚወደድ፣ ሲበለው ይወለድና ሲበለው ከፍንከፉ።